ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ ፋኖአዊ የሆኑ አንኳር አንኳር የሆኑ መረጃዎችን ይዘናል። በቅድሚያም አርዕስተ ዜናዎችን እነሆ። የፋኖ ጠንካራ በትር ጀነራሎችን እያሳመነ በፋኖ ተገርፈናል፣ አልቀናል እንዲሉ እያደረጋቸው ሲሆን፣ ጀነራል ዘውዱ የሃይማኖት አባቶችን ሰብስበው በጎጃም 5 ወይንም 6 ሻለቃ ሰራዊት ተደምስሶብናል፣ ተጨፍጭፈናል፣ የገደለን ደግሞ ህዝቡ ነው። ህዝቡ እንደ ኦነግ ሰራዊት ስላየን ነው በሃይማኖትም በሁሉም አንድ ሆኖ ጦርነት የከፈተብን ብዙ ሰራዊትም ያጣ ነው ብለዋል። አክለውም በላሊበላም እንደተቀጠቀጡ ሲናገሩ ተሰምተዋል። በሌላ በኩል አርበኛ ዘመነ ካሴም የፋኖ ኃይልን እጅግ በጣም እያጠናከረ ነው። በዚህም የክፍለ ጦር አመራሮችን ስልጠና አመራርነት ሰጥቷል። ስኬታችን የሚወሰነው ባለን እይታ ጥራት ልክ ነው ብዬ አምናለሁ። ዓለምን የምናይበት መነጽር በግለሰብ ደረጃም እንደ ድርጅትም ያለንበት ሁኔታ ይወስናል። አንድ ሰው የተጣመመ መነጽር ካደረገ ከውልደት እስከ ሞት ዓለምን አጣሞ እንዳየ መኖሩ ነው። የፖለቲካ ግብ አለን፣ ዓላማ አለን። ያንን ዓላማ ለማሳካት ነው መከራ እየበላን ያለ ነው። በኩራት እየታገልን እየተፋለምን ያለ ነው። የአማራን ህልውና አደጋ ለመቀልበስ የመጀመሪያ ትግላችን የመጀመሪያ ዓላማችን ነው ሲል ተደምጧል። አክሎም የሚቀጥሉት 2 ወራት ሚያዝያን ጨምሮ የትግላችንን የህዝባችንን ትግል የሚወስኑ ነው የሚሆኑት። መሳሳት አይቻልም። በልመና ጭምር ነው የምነግራችሁ። በቃ 4 ሰዓት 5 ሰዓት አትዋጓቸው። እዚህ ላይ አማራነት ባህሪያችሁን ተውት። ሽምቅ ውጊያዎች ትኩረት አድርጎ ለጠላት ረመጥ መሆን ያስፈልጋል። እስካሁን 90% ጦርነቱ ያደረግነው ፊት ለፊት ውጊያ ነበር። ይህ አካሄድ ስህተት ነው። ደፈጣ በማድረግ የጠላትን ስነ ልቦና እንሰባብርና እናሸንፋለን ሲል ተናግሯል። የአማራ ፋኖ በጎጃም ደንበጫ ኢንጂነር ክበር ተመስገን ብርጌድ ታሪክ ሰሩ። ሻለቃ 1 እና ሻለቃ 2 በጥምር ከአንጀኔ እስከ ደንበጫ የጠላትን አስከሬን ካመረ። በዛሬው ዕለት ከ80 በላይ የሚሆን የጠላት ኃይል ሙትና ቁስለኛ አድርገናቸዋል ብለዋል። ጠላት በጣም ተማሯል፣ መሄጃው ጠፍቶታል፣ ጨልሞበታል። በከተማዋ 02 ቀበሌ ከ8 ሰዓት እስከ 12 ሰዓት ተቆጣጥረን ነበር። ኦፕሬሽን ሰርተን ጨርሰን ወጥተናል። ያስቆመንም ሆነ የታገለን የለም። የሚጠብቁንም ከገደል አውጥተን እስከምንጨርሳቸው ነው። የኃይለ ኢየሱስ ፍላቴ ልጆች የጥቁሩ ፋሽስት ናዚዎችን ከምድረ ገጽ እያጠፋቸው መሆኑ ታውቋል። በሌላ በኩል የምስራቅ አማራ ፋኖ አብይ አህመድ በቀደደው ቦይ አንፈስም ሲል በራያ ጉዳይ ምላሽ ሰጥቷል። የምስራቅ አማራ ፋኖ በህዝብ ግንኙነቱ አርበኛ አበበ ፈንታው በኩል በወቅታዊ ጉዳዮች ዙሪያ መግለጫ የሰጠ ሲሆን 26 ደቂቃ በፈጀው በዚህ መግለጫም ሰሞነኛ የአማራ ትግል፣ የምስራቅ አማራ ፋኖ ወቅታዊ አቋም እንዲሁም የራያው ህወሓት ወረራ ማብራሪያ ተሰጥቶበታል። ፋኖ አበበ ፈንታው የአማራ አድማ ብተናና ሚሊሻ እየፈረሰ ወደኛ እየመጣ ነው ያለ ሲሆን እየፈረሰ ካለው አድማ ብተና በኩል ወደኛ ለመምጣት ፍላጎት ያላቸውም አሁንም ለመቀበል ዝግጁ ነን ብለዋል። በተጨማሪም የራያን አካባቢዎች የሰሜን ወሎ የብልጽግና ሰዎች አላማጣ ድረስ ተጉዘው ለህወሓት አስረክበዋል ሲል አብራርቷል። ነገር ግን አድማ ብተናን ሰብስበው ራያን ምስራቅ አማራ ፋኖ መሪው ዋርካው ምሬ ወዳጆ ነው ፈርሞ ለህወሓት የሰጠው እያሉ ነው ብሏል። ነገር ግን ዋርካው በየአቅጣጫው በየጫካው ለአማራ ህልውና እየታገለ እንዴት ራያን አሳልፎ ሰጠ ትሉናላችሁ ያሉት ደግሞ ተደብድበዋል፣ ተረሽነዋል ይላል ቃል አቀባዩ። ከራያ አካባቢዎች ከፈረሰው ሚሊሻና አድማ ብተና 2 ሻለቃ እኛን ተቀላቅለዋል ብሏል። ፋኖ አበበ የምስራቅ አማራ ፋኖ በሚንቀሳቀስባቸው አካባቢዎች ከተማዎችን በከፊል የገጠር ቀበሌዎችን ሙሉ በሙሉ ተቆጣጥረናል ብሏል። በአሁኑ ሰዓት አብይ አህመድ 4 ኪሎ ያደረስነውን ትግል ለመቀልበስ በራያ ጉዳይ ቁማር እየተጫወተ ነው ሲልም አክሏል። በሌላ በኩል የአማራ ፋኖ በጎንደር ወደ አንድ እዝ እየመጡ መሆኑና አንድ አማራ አደረጃጀት እውን መሆን ነገር አይቀሬ ሆኗል። አንተም ተው አንተም ተው ትግሉ የህዝብ ነው የግለሰቦች አይደለም የሚለው የህዝቡ ተግሳጽ የፋኖችን ልብ ገዝቷል። በዚህም ፋኖ እየተጠናከረ እየመጣ ሲሆን የአብይ አህመድ መንግስት እንቅልፍ ነስቶታል። የአማራ ፋኖ በሸዋ አንድ ወጥ ምስረታን እውን ለማድረግ ብዙ እንቅስቃሴዎች ተጀምረዋል። ከህዝብ ወጥቶ ህዝብን የማይሰማ ሊኖር አይችልምና በቅርቡ ወደ አንድ ጠንካራ መዋቅር መምጣቱ አይቀሬ መሆኑ ታምኖበታል። የዕለቱ መረጃዎች እነኚህን ይመስሉ ነበር።